የተባበሩት መንግስታት ድርጅት የአሸባሪውን የህወሀት ቡድን እንዲያወግዝ የሚጠይቅ የተደረገ የትዊተር ዘመቻ ነበር። የተለያዩ ርዕሰ ጉዳዮች ላይ ሲደረጉ የነበሩ የትዊተር ዘመቻዎች ነበሩ። ግን በጣም ቀልብን ስቦ በዛ ላይ ተጽዕኖ ማሳደር የቻለው ርዕሰ ጉዳይ ይህ ነበር። ከዛ በተረፈ ከዚህ መልእክት ጋር አብረው ሲንሸራሸሩ የነበሩት TPLF is a terrorist group እንደሚለው የአሸባሪውን ቡድን ተግባራት በአማራም እንዲሁም በአፋር ክልል እየገባ በንጹሐን እናቶቻችን ወንድም እህቶቻችን ላይ እያሳደረ ያለውን፣ በንብረት በእንስሳት ላይ ሳይቀር እያደረገ ያለውን አደጋ የሚያመላክቱ መልእክቶች በስፋት ሲንሸራሸሩ ቆይተዋል። ስለዚህ ለዛሬ UN condemn TPLF በሚለው ሀሳብ ወይም hashtag ስር የተለያዩ መልእክቶች ተላልፈዋል። እሱን በጥልቀት የምንዳሰስ ይሆናል። በቀጣይ ግን ይዣችሁ የሚሄደው በጣም ቀልብን ስበው በዓለም አቀፍ ደረጃ ሲተላለፉ የነበሩ መልእክቶች ናቸው። እቺ ጋዜጠኛ እንደምታውቋት የሲኤንኤን ጋዜጠኛ ነች። ኒማ ትባላለች። በትውልድ ሱዳናዊት ነች። እቺ ጋዜጠኛ የምርመራ ጋዜጠኝነት የምትሰራ ሴት ነች ወይም እንስት ነች። ኢትዮጵያ ውስጥ ከዚህ በፊት መጥታ የተለያዩ ዘገባዎችን ሰርታለች። ነገር ግን መረጃዎቹን የምታሰባስብበት መንገድና ከድምዳሜ ላይ የምትደርስበትን መንገድ የሚያወግዙ የትዊተር ዘመቻዎች ሲከናወኑ ነበር ማለት ነው። ስለዚህ አብዛኛው ኢትዮጵያውያን ሲጠይቁ የነበረው ነገር ምንድን ነው? የ UN ወይም የተባበሩት መንግስታት ነፃና ገለልተኛ የሆነ ቡድን አቋቁሞ ተደረገ ስለሚባለው የሰብአዊ መብት ጥሰት ራሱ እንዲያጣራና መረጃውን ለዓለም ሕዝብ እንዲያሳውቅ እንጂ አንድ ሲኤንኤን የተሰኘ ተቋም ያውም በሱዳናዊቷ ጋዜጠኛ ተወክሎ ድምዳሜ ላይ የሚደርሰው ተቀባይነት የለውም የሚል መልእክት ሲተላለፍ መቆየቱ ካስደሰተኝ መልእክቶች ውስጥና በጣም ተደራሽነት ስለነበረው እዚህ ላመጣው ችያለሁ ማለት ነው። በቀጣይ ይዣችሁ የሚሄደው መልእክት ኢትዮጵያን ስሟን ገናና መሆኗን እንዲሁም የአፍሪካ ተምሳሌት መሆኗን የሚያሳዩ ትዊት የተደረጉ ነበሩ በኢትዮጵያውያን። "Ethiopia is symbolic home of black people" ይላል። ኢትዮጵያ ለጥቁር ሕዝብ በሙሉ መሰረት ነች። በባህልም በሁሉም ነገር ጠንካራ ሀገር መሆኗን የሚያሳይ እነ Secretary ብሊንከንን፣ እነ US ን፣ USAID ን፣ እነ ጆሴፍ ቦረልን እና የተለያዩ US Commission እነ ሙሳ ፋቂ ማህመትን ሳይቀር hashtag በማድረግ እነዚህ መልእክቶች ሲተላለፉ ቆይተዋል ማለት ነው። እና በቀጣይ ሌላው አስደሳቹና በጣም ህዝብ ጋር መድረስ የቻለው የአሸባሪውን TPLF ወይም ህወሀት ቡድን ከመመስረቱ ጀምሮ ከ1970 ጀምሮ ሲያደርግ የነበረውን የሽብር ተግባራት እንዲሁም በስልጣን በቆየበት 27 ዓመት እንዲሁም ከስልጣን ተወግዶ ወደ መቀሌ ከገባበት ጊዜ ጀምሮ በኋላ ሲያደርግ የነበረውን የሚያሳዩ መልእክቶች ሲተላለፉ ነበሩ። በዚህም እነ አንቶኒ ጉተሬዝ፣ እነ African Union Commission፣ እነ UN ጄኔቫ፣ CNN፣ ጆ ባይደንን ሳይቀር hashtag በማድረግ መልእክቶቹ ሲተላለፉ ቆይቷል። አሁን በቀጣይ የምወስዳችሁ መጀመሪያ ላይ ያሳየዋችሁ UN condemn TPLF የሚለው ምን አይነት እንቅስቃሴዎች፣ ምን አይነት መስተጋብሮች ነበሩት የሚለውን ለማሳየት እሞክራለሁ። እንግዲህ በዚህ በዘመቻው 175,400 ገደማ ትዊቶች ተደርገዋል። ወደ 217,700 engagement ወይንም ደግሞ ተሳትፎች ነበሩት። ቀደም ያሳየኋችሁ UN condemn TPLF የሚለው ማለት ነው። 43.1 ሚሊዮን ያህል የዓለም ሕዝብ ጋር መዳረስ ችሏል። ስለዚህ ይህ ትልቅ ቁጥር ነው። በጣም በከፍታ ሲዘዋወር ነበር ማለት ነው። ወደ ቀጣይ የምወስዳችሁ የሄደበት ሀገራት ናቸው። እዚህ ጋር እንደምታዩት 56.3% ወይንም ደግሞ አብዛኛውን ሀገር የተዳረሰው ኢትዮጵያ ውስጥ ነው። ቀጥሎ 36.5% ኡ United States of America ነው። ከዛ ውስጥ ካናዳ፣ ራሽያ፣ ፊንላንድ፣ ስዊድን፣ ናይጄሪያ፣ ኖርዌይ፣ ዩናይትድ ኪንግደም እና ሌሎች ሀገራትን መዳረስ ችሏል። እዚህ ጋር አንድ ነጥብ አንስተን ማለፍ የሚጠበቅብን ነገር በስፋት ኢትዮጵያ ውስጥ መልእክቶቹ ተላለፉ ማለት አገር ውስጥ ያሉ ኢትዮጵያውያን በዘመቻው ብዙ የተሳተፉ ነው ማለት ነው። ስለዚህ ትውልደ ኢትዮጵያውያን በዲያስፖራዎች በአሜሪካ፣ በካናዳ፣ በአውሮፓ ያላችሁ ኢትዮጵያውያን እዚህ ተሳትፎ ውስጥ በጥልቀት መሳተፍ ይኖርባችኋል። So that እዛ አካባቢ ያሉ ሀገራት ላይ በደንብ ተደራሽነቱ ያይላል፣ ይቀጥላል ማለት ነው። እንግዲህ ውድ ተመልካቾቻችን፣ የሺመቤት ለዛሬ የያዝኩት መረጃ እነዚህን ይመስላሉ። እንደ ወትሮ ሁሉ ኢትዮጵያውያን ተሳትፏቸውን ጠናክረው እንዲቀጥሉ እንግዲህ ጥሪ እናቀርባለን። የፊት መሪዎቹ ትግላቸውን እንዲያታግሉ፣ ተከታዮቹም እንዲከተሉ የሁልጊዜው ጥሪያችን ነው። እናመሰግናለን።
በጣም አድርገን እናመሰግናለን ወጋየሁ ስለሰጠህን መረጃ። ጥሩ ቀን ይሆነልክ።
አመሰግናለሁ።